ሰላም የሀገር ልጆች፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ለጉዞ የሚሆን የውላችሁ ዛሬ ደግሞ ወደ ጉዞ ለመሄድ ይዘን የምንሄደውን ላሳያችሁ። እዚህ ጋር ሁለት አይነት ዱቄት አዘጋጅቻለሁ። ይሄ ፒዛ ነው የሚሰራው። ይሄ አጃ ዱቄት ነው። በጣም አሪፍ ነው። ለእንጀራ የምትጠቀሙበት ይጠቅማችኋል። በጣም አሪፍ ዱቄት ነው። አጃ ነው። ይሄ የተለመደው ለእንጀራ አድርጎ ፉርኖ ነጣ ያለው ነጭ ዱቄት ነው ማለት ነው። እና ከሁለቱም ትንሽ ትንሽ አድርጌ እጠቀማለሁ፣ ግማሽ ግማሽ አድርጌ ማለት ነው። ወደ ግማሽ ኪሎ የሚሆን ከሁለቱም እጠቀማለሁና ቆንጆ ፒዛ ትንሽዬ አምባሻ ነገር ይዘን ወደ ጉዞ እንዲህም እንጀራም ይዛለሁ፣ አሳያችኋለሁ። ሁሉንም አብራችሁኝ ከኔ ጋር ቆዩ። እንደምን ዋላችሁ አደራችሁ፣ እንደምን ሰነበታችሁ ወገኖቼ። የሀገር ጭንቀት የሀገር ሀሳብ እንዴት ያደርጋችኋል? እንዴት ነው የሚወራው የሚሰማው ሁሉ እላችኋለሁ። እና ወደ ዋናው ወደ ስራዬ ሁሉ ስገባ እንግዲህ እዚህ ጋር ዱቄት ግማሽ የሚሆን ከሁለቱም ግማሽ ግማሽ አድርጌ ትንሽ ትንሽ አድርጌ ጨመርኩኝ። አንድ ሙሉ ካሜራ ጨመርኩ ማለት ነው። ትንሽዬ ስኳር፣ የሾርባ ማንካ ስኳር አንድ እና ትንሽ በእጄ ቆንጥጬ ጨው። ይሄ ደግሞ የዳቦ ቅመም ነው። ጥቁር አዝሙድ፣ ነጭ አዝሙድና አብሽ ነው ያለው ሶስቱ። እዛ እነዚህ እንግዲህ ትንሽ ዘይት ጠብ አደርግና ይሄን አቦካለሁ ማለት ነው። አብኩቼ ተዋለሁ አንድ 25 ደቂቃ ሶሴን የሱን የሚቀባውን እስከማዘጋጅ ተቦክቶ ይቆያል ማለት ነው ወገኖቼ። እንደተለመደው ያው ፒዛ ከዚህ በፊት ብዙ ፒዛ ሰርቻለሁ። እንግዲህ ያን ማየት ትችላላችሁ። ዛሬ ደግሞ ከመጀመሪያው እስከ መጨረሻው ቆንጆ ፒዛ የቱንፊሽ ፒዛ አሳያችኋለሁ። ይሄ ለጉዞ የሚሆን ቆራርጠን የምናዘጋጀው ነው። እንግዲህ እንሄዳለን፣ ያው ወደ ባህር አካባቢ እንሄዳለን ልጆችን ለማውጣት ማለት ነው። እንግዲህ እኔ ቁርስ ቆርሻለሁ። ቁርሳችን ቆርሰን ወተት ልንጠጣ ነው። ገና ጠዋት ነው ማለት ነው ይሄን ያዘጋጀሁት ቁርስ። ቆንጆ ሰንደዎች፣ የእንቁላል ሰንደዎች እንዲሁም ቪዲዮ ለቅቄዋለሁ። የዛውን ቀን ነው ያን ቆርሰን ያን እንደገና ለጉዞ ደግሞ ይሄን ያዘጋጀሁት ማለት ነው። ይዞ ለሚሄድ ደግሞ ካቆረስኩ በኋላ ልጆቹን ይሄን ፒዛና እንጀራ ይዘን እንሄዳለን። እሱን ለማዘጋጀት እንግዲህ ይሄን አብኩቼ ትቼዋለሁ ማለት ነው። እንግዲህ እንደዚህ ታርጋችሁ በጣም ሳይወፍር በጣም ክርር ሳይል ለስለስ አድርጋችሁ ትተውታላችሁ። ከ20 እስከ 30 ደቂቃ ብተውት አሪፍ ነው። በ10 ደቂቃም ሊነሳላችሁ ይችላል። እንደየቤታችሁ ነው። እዚህ ጋር ወተት ነው የጣድኩት። በጎን ደግሞ እንግዲህ ሶሴን እሰራለሁ። እዚህ ጋር ትንሽዬ አብሽ አደርግና ወተት አፈላለሁ። ወተት ለመጠጣት ነው። ቁርስ ቆርሰናል። እንግዲህ ለቁርስ የቆረስነውን ቁርስ ደግሞ ለቅቄላችኋለሁ። የእንቁላል ሰንደዎች ብዬ ነው የለቀቅኩት። እሱን ቁርስ ቆርሰን የዛውን ቀን ነው ሁለቱ ቪዲዮ የሰራሁት ማለት ነው። አሁን ይሄ ሁለተኛው ስለረዘመብኝ በዚህ ልቀጥለው ብዬ ነው። እዛ እዛችኛዋ መጥበሻዬ ላይ እንግዲህ ዛሬ የማዘጋጀው fresh ቲማቲም ሳይሆን ይሄን የተዘጋጀ የፒዛም ለወጥ የሚሆነው ቆንጆ የቲማቲም ስጎ፣ ነጭ ሽንኩርት፣ ትንሽዬ የሆነ ቅመም አለበት። በጣም ይጣፍጥ። ለፒዛ በተለይ በጣም አሪፍ ነው። እሱን ነው የምጠቀመው። አንዷን እጠቀማለሁ ማለት ነው። ትንሽ ዘይት አድርጌያለሁ እንዳያችሁኝ። ከዛችን ለቅለቅ አድርጌ ጨምራለሁ። እዛችን መቀመም ነው እንድትፈላ መተው ነው። እና ወገኖቼ subscribe ያደርጋችሁ ደግሞ ድንገት የምታዩ ቤተሰብ ሁኑኝ ባካችሁ እላችኋለሁ። ያው በየጊዜው መጠየቁ ቢከብድም ግን እኔ መስራት ስለምፈልግ ባካችሁ ቤተሰብ ሁኑኝ ያለምዱኝ እያልኩ ነው። የተለያዩ ቅመሞችን ጥቁር በርበሬ፣ ቁንዶ በርበሬ ምናምን የሚባሉትን የተለያዩ እነዚህ ጨዋማ የሆኑ ቅመሞች አሉኝ። ካሮት፣ ቀይ እንትን ሽንኩርት ያለበት ማለት ነው። ሽንኩርት መከታተፍ አያስፈልጋችሁም። ደረቅ ነገሮች እንደዚህ ጭምርምር አድርጋችሁ ጭጭቅ ስትል ዘይት ወይም ቅቤ አድርጋችሁ ከዛ በኋላ ወደ መቀቢያችሁ ማድረግ ነው ማለት ነው። እዛችን መሰል መሰል አድርገን ትንሽ የበርበሬ ትንሽ አዋዜ ማድረግባታለሁ እኔ መተው ነው ማለት ነው። እዚህ ጋር ትንሽ ልጆቹ ክቻብ ስለሚወዱ ክቻብ ጣል አድርጌያለሁ እኔ ክቻብ ማለት ነው። እንግዲህ ከታያችሁ ካሜራው ትንሽ ራቅ ብሏችኋል፣ አይታይም መሰለኝ። ይሄ ፈልቷል አሁን።
ቁርስ ቆርሰናል። ቆንጆ የእንቁላል ሰንድዊች፣ እሱን በዩቲዩብ ታገኙታላችሁ። ትናንት የለቀኩት ቪዲዮ አለ። አንድ ላይ ነው የሰራሁት ይህን ቪዲዮ ማለት ነው። ግን ስለረዘመብኝ ከሁለት አደረኩት ማለት ነው። ያው ገና አዲስ ስለሆንኩ ከ20 ደቂቃ በላይ ብዙ አይቀርጽልኝም ሞባይሌ። ዩቲዩብም ወደ ለመላክ በቃ full ነው የሚለኝ፣ ያስቸግረኛል። ለዛ ነው ከሁለት አርጌ እንትን ያልኩት ማለት ነው። መጀመሪያ ቁርሳችን እንቁላል ሰንዶች አርገን ቆንጆ በሰላጣ አድርጌ አይታችሁት ከሆነ እንግዲህ ያላያችሁ ካላችሁ እዩት። በጣም ቆንጆ እንቁላል ሰንዶች አርገን ቆረስን። ከዛ በኋላ ይሄን ወተት በአብሽ አፈላሁት ማለት ነው። አሁን የምጨመርኩት ትንሽ የነጭ ሽንኩርት እና ዝንጅብል ቅጥቅጥ አድርጌ ነው። ከቁርስ ከሰራሁት የተረፈኝ ነበረ። እሱን ጣል አደረኩበት። ደረቅ ቅመሞችን አደረኩበት። እንግዲህ ይኸው እያለቀ ነው ማለት ነው። የሚታያችሁ ከሆነ መብራት ጠፍቷል። እና በቤታችሁ የቤት ነገር እዛ ሄደን ከምንገዛ ለልጆቹ የሚሆን ፒዛ ሰራላችኋለሁ። ለኛ የሚሆን ደግሞ እንጀራ ይዤ እሄዳለሁ። እንግዲህ ቋጥሬ አዘጋጅቼ ከእናንተ ጋር አሳያችኋለሁ ማለት ነው። እናንተም እንግዲህ ከተመቻችሁ like እያደረጋችሁ አበረታቱኝ። ካልተመቻችሁ ደግሞ አስተያየታችሁን እንደዚህ ብታረጊ ይህን ብትሰሪ ብላችሁ ጻፉልኝ ወገኖቼ። እና ሀገራችን እግዚአብሔር አምላክ ወደ ሰላሟ ይመልሳት፣ ወደ ራሷ ይመልሳት ፈጣሪ አምላክ። ከዚህ በኋላ እንግዲህ ተነስቶልኛል ሊጤ፣ እዩት። ሊጡ የሚገርማችሁ ከ15 ደቂቃ በኋላ ነው ወዲያው የተነሳልኝ። ወዲያው ለብ ባለ ውሃ ነው ያደረኩት መሰለኝ። ወዲያው ለብ ባለ ውሃ ስላደረኩት ነው መሰለኝ ወዲያው ተነስቷል። እዩት እንግዲህ እየወረደ ነው፣ ተነስቶ እየወደ ታች እየወረደ ነው ማለት ነው። አሁን እኔ ቶሎ በይ ብለውኛል። ሁለት ፒዛ ብቻ አረግና አምባሻውን ስመለስ ጋግረን ለቤት ይሆነናል። ከዚህ ላይ ሁለት ፒዛ ብቻ አወጣለሁ ማለት ነው። ብቻ አድርጌ እንግዲህ በምታዩት መልኩ ሳብ ሳብ አድርጌ የተለመደው ፒዛችን እንሰራለን ማለት ነው። እንግዲህ ሶሳውን እናንተ ቲማቲም ቅቅል አድርጋችሁ እንደዚህ የቲማቲም ስጎውን የማትወዱ ካላችሁ ቲማቲም ትቀቅልና ትልጡታላችሁ ቁርበቱን። ከዛ በደንብ ቅጥቅጥ አድርጋችሁ ወይም ፈጭታችሁ በዛ ሶሳችሁን መስራት ትችላላችሁ ማለት ነው። በዛም fresh ይሆንላችኋል፣ አሪፍ ነው። ጊዜ ለሌላችሁ ደግሞ እንደኔ ልክ እንደዚህ በሳልሳ አድርጋችሁ ሳብ ሳብ አድርጋችሁ ያላችሁን ቅመም ቀምማችሁ መስራት ትችላላችሁ ማለት ነው ወገኖቼ። ከተሰማችሁ share ና subscribe እያደረጋችሁ ሳምሪ ኩሽና ቤተሰብ መሆን ትችላላችሁ። የተለያዩ አዳዲስ ነገሮችን አመጣላችኋለሁ ወደፊት። ያው ጊዜ እያጣን ነው አሁን እንደዚህ አንድ ነገር እንደጋግመው እንጂ ብዙ ነገሮችን ለማምጣት ሞክራለሁ። እና እንግዲህ እኔ በፓትራዬ በልክ አስተካክለዋለሁ። ከሳብኩት በኋላ እንደዚህ እናንተ በልካችሁ ቆርጣችሁ ወደዚህ መጨመር ይቻላል። በልኩ በእንትኑ ልክ ማለት ነው። ግን እንደዚህ ብታስተካክሉት normal ነው፣ ይስተካከላል ማለት ነው። እኔ ጫፉ ከንፈሩ ድረስ እንትን እንዲል ስለምፈልግ ትልቅ ነው ማደርገው ማለት ነው። እስኪ በቃኝ እንዲያርጌ ሰሳ አድርጌ ስጋግረውን ደስ የሚለኝ ጫፉ ቢወፍርም መያዣ ስለሚያግዘን አሪፍ ነው። መሀሉ ግን ስስ ሲሆን ነው ደስ የሚለው ፒዛ ማለት ነው። በጣም ሲወፍር እንደ አምባሻ ነገር ሲሆን ደስ አይልም። በቃ እንደዚህ ማስተካከል ነው፣ ሌላ ነገር የለውም። እዛ በሹካ ወጋ ወጋ ማድረግ ነው። ያው ይሄ ደግሞ ሶሳው እንዲገባ ወደ ውስጥ ይረዳዋል። እንደገና አየሩ ወዲያው ገብቶ የመብሰል እንትኑ ከላይ የምናደርጋቸው ነገሮች የበሰሉ ስለሆነ ብዙ ኃይል የማይፈልጉ ስለሆነ ከዚህ ሊጡ ደግሞ ይፈልጋል። ስለዚህ ቶሎ እንዲበስልልን ለማድረግ ነው። እኩል እንዲበስልልን ይረዳናል ማለት ነው። ወይም ደግሞ ቂጣውን አንድ 5 ደቂቃ አስገብታችሁ ታወጡትና ልዝብ ብሎ ከበሰለ በኋላ ሶሳችሁን በላይ ጨምራችሁ ኬዛችሁን ጨምራችሁ እንደገና አስገብታችሁ የላይኛውን part ብቻ ማድረቅ ይቻላል ማለት ነው። እንደተመቻችሁ። እኔ ግን እኩል እንደዚህ አድርጌ እኩል እንዲበስል አድርገዋለሁ። እኩል ደግሞ ይበስልልኛል። ያው በልምድ ታውቁታላችሁ። አንድ ነገር ስትደጋግሙት ከልምድ ጋር ይሄዳል፣ እውነት ለመናገር ማለት ነው። አንድ ስራ ካላወቅነው እንዴት አንድ የተበላሽቶባችሁ ከሆነ በዛኛው በኩል ስትሞክሩት ይስተካከላል እና ስራ በልምድ ነው የሚገኘው። እውቀትን በልምድ በመደጋገም ነው የሚገኘው እና መሞካከር ነው። እና ፒዛውን ገዝተን ስንበላ ድሮ በቃ ብርቅ ነገር ነበር የሚመስለን። እንደገና ደግሞ እንዴት ይሰሩታል ብለን ነው የምናስብ የነበረው እና በቤታችን ስንሰራው ደግሞ በጣም easy ቀላል ሆኖ እናገኘዋለን ማለት ነው። እዛ mozzarella cheese ነው እኔ በጣም የምጠቀመው የምወደው። Mozzarella cheese ኣችን መጀመሪያ እናደርጋለን። ሶሳችን ከቀባ በኋላ በጣም ቀላል ነው ለልጆች። እንግዲህ ይሄ ባህር ላይ ነው ያው ይዘን የምንሄደው፣ ይጫወታሉ፣ ይዋኛሉ። ዋና ቦታ ማለት ነው። ባህር ሳይሆን ዋና ቦታ እንሄዳለን። የልጆችና ለኛ የሚሆን ዋና ቦታ ነው። እዛ እንግዲህ ዋና ላይ ውሃ ነገር ስለሆነ ወዲያው ነው የሚርበው። የሚገርማችሁ ልጆች ከምትጠብቁት በላይ ከውጭ ይበላሉ፣ ከውስጥ የማይበሉትን፣ ቤት ውስጥ የማይበሉትን፣ በቀን አንዴ እንኳን የማይበሉ ቤት፣ እዛ ግን እየዋኙ የተጫወቱ በእጃቸው የሚይዙት ወዲያው ወዲያው የሚበሉት ይፈልጋሉና እንደዚህ ይሄን ቆራርጠን ይዘንላቸው ብንሄድ ከዛ ግዙልኝ ይሄን አምጡልኝ አይሉም። ቀለል ያለ አይስክሬም ምናምን ልንጋብዛቸው እንችላለን። እዛ ውጭ ግን ወጪ አናወጣም ማለት ነው ወገኖቼ። እና እንዲህ አድርገን እኔ እንግዲህ በተጨማሪ ያው ፒዛ እሸጣለሁ። ፒዛ ስለምሸጥ ሁሌ እሰራለሁ ማለት ነው። ያው ሱቅ ባይሆንም በቤቱ የሚያውቁኝ ልጆች፣ ጎረቤቶች ምናምን ያዙኛል፣ እሰራላቸዋለሁ። አሪፍ ነው፣ ይወዱታል። ደግሞ ስስ ነው፣ ቆንጆ ነው። እንደሚገባው እንደሚፈልጉት አድርገው ሀበሻ ቅመም አድርጌ ስለምሰራላቸው በተለይ የኛ ሰው በጣም ነው የሚወደው ማለት ነው። በራሱ style በሚፈልገው ቅመም ተሰርቶ ስለሚሰጠው ማለት ነው። በጣም አሪፍ ነው። እንግዲህ tuna fish ነው የተጠቀምኩት ዛሬ። እንግዲህ በስጋ፣ በዶሮ፣ በ Wurst በሚባለው በተለያዩ ነገሮች መገሬታም ምንም ሳይኖረው ይሰራል ፒዛ። ይሄ እንደ ፍላጎታችሁ ነው። ከዚህ በፊትም ብዙ ፒዛዎች ስለሰራው ገልጬዋለሁ ማለት ነው። ወደፊት እንግዲህ ያው የትእዛዝ ስለምሰራ አብራችሁን ትሰራላችሁ ብዬ አስባለሁ ማለት ነው። እንግዲህ የቤት ነው ይሄ ለምን ሆነ ይሄ ለምን ሆነ አይባልም። እንደምንፈልገው አድርገን ነው የምንሰራው ማለት ነው። የቤት ስለሆነ በአራቱ ማዕዘን በክቡ ያው አንደኛ እንግዲህ ወጥታለች። እቺን ደግሞ አስገባና እንደዛው አደርጋለሁ ማለት ነው ወገኖቼ። እና እንዲላመድልኝ ባካችሁ አበርቱኝ። ለእናንተ ምንም ዋጋ አይሰጥም፣ ጽድቅ ነው እንጂ የሚሰጣችሁ። እውነቴን ነው። አትከፍሉበትም፣ አትሉበትም። Like የምትለዋን ተጫኗት። ባይመቻችሁ እንኳን ለእኔ ማበርቻ ይሆናል። ነገ የተሻለ ነገር ይዤ እንድመጣ ይረዳኛል፣ እንድሰራም ይገፋፋኛል። እና እንደገና ደግሞ ዩቱቡ እንዲታይልኝ ለሌላ ሰውም እንዲያውቅልኝ ይረዳኛል። እንግዲህ እንደተባለው ማለት ነው። ብዙ እውቀትም የለኝም የዩቱብ የሚገርማችሁ። ከዚህ በፊትም ጠይቄያለሁ፣ የሚያስተካክልልኝ እየፈለኩ ነው፣ ገና ነኝ። በሞባይሌ ነው እንግዲህ በራሴ እየቀዳው፣ አንዳንዴ በአንድ እጅ እየቀዳው በአንድ እጅ እሰራለሁ። አንዳንዴ ደግሞ ከሆነ ነገር ላይ አስቀምጬ ነው እየቀረጽኩ ያለሁት እና እየተላመድኩ ነው ያለሁት አዲስ YouTuber ለመሆን እና ብትተባበሩኝ ደስ ይለኛል ወገኖቼ። እና እዚህ ጋር መጥበሻው ትኩስ ነው እና ያኛውን አውጥቼ ወደዚህኛው ስንስልበት አያያዝብኝም የሚገርማችሁ እና ተልተሎ በአንዱ ቦታ አወፍሮ በአንዱ ቦታ ደግሞ እንዳያጨማላልቅብኝ እንትኔን አስተካከልኩት ማለት ነው። ተልተሎ ማለት ነው። ይሄኛውንም መልሼ አስገባለሁ። አሁን ፒዛዬን ጨርሻለሁ። ቶሎ በይ እያለ ባለቤት እየጨቀጨቀኝ ነው። ልጆቹም ለብሰው ጨርሰዋል። ልንወጣ ነው። እኔም እንግዲህ ታጥቤ መልበስ ነው የቀረኝ። ወጥ ቀንስለትና ባለቤቴ ይቆጣጥረዋል ማለት ነው። እንግዲህ ለኛ ይህን የመሰለ ወጥ እስከ አጥንቱ ቀይ ስጋ ወጥ ሰርቻለሁ ማለት ነው። መረቅ ያለው ደስ የሚል ቅቅል ቅቅል የሚል ወጥ። እንግዲህ ወጥ ስሰራ ሁሌ ታዩኛላችሁ። አሰራሩ በተለመደው መልኩ ነው የሰራሁት። ቆንጆ ነው፣ ሽታው ብቻ ይበቃል። ቆንጆ ወጥ ሰርቼ ነበረ። ይሄን ያው እንግዲህ ያልቀረጽኩላችሁ ምክንያቱም የተደጋገመ ነገር እየበዛባችሁ እንዳይሆን ብዬ ከዚህ በፊትም ስለሰራሁት ማለት ነው። ከዛ እንግዲህ ይበቃናል ያልነውን ሁሉም ደግሞ ጎረቤቶችም አሉ፣ ሁሉም ደግሞ የራሳቸውን ምግብ ይይዛሉ። ስለዚህ እኛ እንበለዋለን ወይም ደግሞ ለጎረቤት የሚተርፋል ያልነውን ያክል ይዘናል። እነሱ ደግሞ የራሳቸውን ስለሚይዙ እዛም መትረፍ መበላሸት ምግብ የተነካካ ነገር ስለማይቆይ አነስ አነስ አድርገን የሚገባውን ያክል ይዘናል ማለት ነው። እና እንግዲህ ለልጆቼ ወተቱን ሰጥቼ እኔ እነሱ በልተው ቁርሳቸውን እንቁላል ሰንዶች እነሱ ቆርሰው እኔ ደግሞ በጎን እየሰራው በጎን ወተት እየጠጣሁ ነበረ ማለት ነው። እና እንግዲህ ይህን ይዘን እንሄዳለን። አሁን እየጨረስኩ ነው። አሁን የማደርገው ደግሞ ይሄ የምታውቁ ከሆነ በሀገራችን ቅንጥብጣብ ነው የሚባል፣ ቅንጥብጣብ የሚባል ወጥ አለ። ቅንጥብጣብ ማለት ከሁሉም አይነት ወጥ ሌላ ቀን እሰራላችኋለሁ። ከስጋ፣ ከጨጓራ፣ ከምናምን ከምናምን ተደርጎ የሚሰራ መረቅ ያለው ልክ እንደ ጨጓራ ነገር አድርጌ እሰራዋለሁ። እሱ ሌላ ጊዜ አሳያችኋለሁ። ፒዛዬን እንግዲህ ግማሽ ግማሹን አድርጌ ቆርጬ እዚህ ላይ አስገባው ብዬው ባለቤት እየቋጠረ ነበርና እንዴ ገልጣ አሳያቸው እንጂ እንዴት እንደቋጠር ነው እንኳን ብዬ ከዛ በኋላ ይኸውላችሁ እንደ አድርጌ እንግዲህ እቺ መያዣ በጣም አሪፍ ናት። የሚገርማችሁ ቀዝቃዛ ካስቀመጣችሁባት ቀዝቃዛ አድርጋ በጣም ታቆያላችኋለች። ሙቅ ካረጋችሁ ደግሞ ሙቅ አድርጋ ታቆይላችኋለች። እዛ ለባብሰን ወጣን ማለት ነው። እንግዲህ እኔ እንግዲህ እዛ ሂጄ አላሳያችሁም ወገኖቼ፣ ምክንያቱም ባህር ነው፣ ሁሉም ራቁት ነው። ከቀረጽኩም እንደገና private ነው የሚያደርግባችሁ፣ ለሰው እይታ እንዳይኖረው ነው የሚያደርገውና ስለዚህ ይቅርብኝ አልቀርጽም እዛ ሂጄ ብዬ ማለት ነው። እንግዲህ ይህን ስቆጣጥር ብቻ ሳይቻችኋለሁ። እኛ እንሄዳለን ማለት ነው። ደህና ሁኑልኝ። ሀገራችን ኢትዮጵያን ሕዝቦቿን ሁሉ ሰላም ያደርግልን ፈጣሪ አምላክ። ከሁሉ ነገር እንዲያው ሰው ከአውሬነትም ወጥቶ ወደ ራሱ እንዲመለስ ፍቅርና ሰላምን አንድነትን እንዲሰጠን የእግዚአብሔር ሰላም በእኛ ላይ እንዲፈስ እለምናለሁ። እናንተም እግዚአብሔር አምላክ በጸሎታችሁ አስቡን፣ እንድታስቡን ፈጣሪ አምላክ አገራችን ሰላም ያድርግልን። ከዘረኝነት ወጥታ ከሁሉ ነገር ወጥታ ፈጣሪዋን የምታመልክ እግዚአብሔርን የምትጠራ ሀገር እንድትሆንልን እንለምኛለን። እና ልጆች እንግዲህ ገና ሲሄዱ ችኛዋ ትንሿ መተኛት ነው ስራዋና ተኝታለች። እኛ መዝሙር እየሰማን በቃ ደህና ሁኑልኝ። ይህንን ይመስላል። ለማንኛውም እንግዲህ እዛ ሄደን ትንሽ ዘና ፈታ ብለን ደግሞ ባህር ነው ተጫውተን ባሳያችሁ ደስ ይለኝ ነበር፣ ግን እዛ ሲቀረጽ ያው private ስለሚሆን ለዩቱቡ ደስ አይልም እና ራቁቱን ነው ሁሉም ያለ ምናምን ደስ አይልም። እንደገና ደግሞ ጎረቤቶች ሰብሰብ ብለን ነው የምንሄደው። ለዛ ነው እንግዲህ ቆንጆ ቪዲዮ ደግሞ በሚቀጥለው ይዤላችሁ እመጣለሁ። አስገራሚ የኩሽና ቪዲዮ ይዤላችሁ እመጣለሁ ወገኖቼ። ቤተሰብ ሁኑኝ፣ subscribe እያደረጋችሁ ድንገት የምታዩ አትለፉኝ። ገና አዲስ ነኝ፣ ብርታት ሁኑኝ። እንደምታዩት ዩቲዩብ ምንም ነገር የለውም። አንድ አመት ቢሆነኝም ምንም እይታ እያገኘው ስላልሆነ እባካችሁ ተባበሩኝ። ቢያንስ like የምትለዋን አንዴ ጫን እያደረጋችሁ እባካችሁ ሌላ ሰው ዩቱቡ ሰው እንደወደደው ካወቀ ወደ ሌላ ያሰራጭልኛልና እናንተም ተባበሩኝ። ኢትዮጵያውያን የቋንቋ ሁሉ የምትሰሙ አትለፉኝ እላችኋለሁ። በመብርሃን ወገኖቼ እግዚአብሔር ሀገራችን ሰላም ያድርግልን፣ ሰላሙን ያወርድልን እላችኋለሁ። ደህና ሁኑልኝ። Bye bye።